የፈለጉት ምክንያት ወያኔና ሻዕቢያ ሀገርን ለመገንጠልና ለማስገንጠል የኢትዮጵያ ግንድ የሆኑትን ብሔረሰቦች ለመነጣጠልና ለማፋጀት አይነተኛ ስልት አድርገው የሚጠቀሙበት
Hello፣ online ነኝ።
አማራ ስለሚባለው ብሔረሰብ ነው። ለዚህ ብሔረሰብ ማለት ስለዚህ ብሔረሰብ ለመግለጽ የፈለጉት ምክንያት ወያኔና ሻዕቢያ ሀገርን ለመገንጠልና ለማስገንጠል የኢትዮጵያ ግንድ የሆኑትን ብሔረሰቦች ለመነጣጠልና ለማፋጀት አይነተኛ ስልት አድርገው የሚጠቀሙበት መሰረተ በእውነቱ አንድ ቤተሰብ ነው። ገንጣዮችና በታኞች የጀመሩት ዘመቻ የሚያስከትለውን ጣጣ የኢትዮጵያ ሕዝብ ልብ ሊለው ይገባል። ለመበታተን የሚፈለገው ሀገርና ሕዝብን ብቻ ሳይሆን ቤተሰብን ነው። ለምን? ሀቅና እውነተኛ ታሪክን ያለማወቅ ኃጢአት አይደለም፣ አለማወቅ ነው። በዚህ ሰውን መኮነን ያስቸግራል። ግን ውሸት፣ በታኝና አፍራሽ ታሪክ መፍጠር ግን ምን ማለት ነው? መፍጠርስ ከተፈለገ ወይም ካስፈለገ ለምን በጎውን፣ ገንቢውን፣ ሰብሳቢውን ነገር አንፈጥርም? ለዚህም ነው ከመስፋፋት ፈንታ መኮስመን፣ ከማደግ ፋንታ መቆርቆዝ፣ ሁሉ እያለን አጥተን ከመበልጸግ ፋንታ ከድህነት ወለል በታች ቆመን ከሰላም ጦርነት፣ ከፍቅር ጥላቻ የዘራነው ወይም ያተረፍነው። አንዳንዶቹ እንደሚሉት በጎሳም ይሁን በአሁኑ ጊዜ አንዱን ጎሳ ሌላው የሚጨቁንበት፣ አንዱን ቋንቋ ሌላው የሚያፍንበት ወይም አንድ ጎሳ የሚገዛበትና
ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንኳን ለትንሣኤ በዓል አደረሳችሁ። ከጾም ፋሲካ ጾም መፍቻ አካባቢ በዓሉን ምክንያት በማድረግ ፌስቡክ ላይ live አልተገናኘንም። ዛሬ ነው የተገናኘነው። በዚህ በበዓል ወቅቶች ያሳለፍነውን ነገሮች አንዳንዱን የታዘብኳቸውን ጠቅለል አድርጌ ወደ እናንተ አደርሳለሁ። መልካም ትንሣኤ ብያለሁ። ባላችሁበት የክርስትና እምነት ተከታዮች በሙሉ፣ ክርስትናን የሚያምነው ክርስቲያን የሆነ ሰው ዘሩ ክርስቲያን ነው። ዘሩ ኢየሱስ ክርስቶስ ነው። ዘሩ አዳምና ሔዋን ነው። ከዚህ ውጪ ዘር አለኝ የሚል ሰው በሽተኛ ነው። ይሄንን ያለው እኔ ሳልሆን መጽሐፍ ቅዱስ ነው። ለማንኛውም የታዘብኳቸውን አንድ ሁለት ሶስት ሀሳቦች አነሳለሁ። ኢትዮጵያ ድናለች። ኢትዮጵያ ተፈውሳለች። ኢትዮጵያ በትንሣኤ ተነስታለች። ኢትዮጵያ አትወድቅም፣ አትበተንም። ለምን? እንዴት? በጣም ፍርሃት በነበረን ወቅት ዘረኞች ብቻ እድል ተሰጥቷቸው፣ ሚዲያ ተሰጥቷቸው፣ ስለ ዘራቸው ቀን ከሌሊት ሲጮዉ ሲያጫጭዉ ኢትዮጵያዊ የሆነ ዜጋ በሩን ዘግቶ 27 ዓመት የጥላቻ ፖለቲካ ሲሰበክ የኖረባት አገር አሁን ለኢትዮጵያኖች እድል ተሰጥቷል። በፊት ኳ ሲል የሚሰማው የዘረኞች ድምፅ ነው። ለምን? ሕገ መንግስቱ የሚደግፈው፣ መንግስት የሚደግፈው፣ ካድሬው የሚደግፈው ዘረኝነትን የሚያራግብ ሰው ብቻ ነው ድምፁ እንዲሰማ የሚፈቀድለት። ጥላቻንም ቢሰብክ፣ መለያየትንም ቢሰብክ፣ የውሸት ታሪክንም ቢሰብክ እሱና እሱ ብቻ ነበረ የኢትዮጵያ ቴሌቪዥን እድል የሚሰጠው። ኢትዮጵያዊ ነኝ የሚል ሰው ይከለከል ነበር። የድሮ ስራ ናፋቂ፣ ትምክተኛ፣ ጠባብ ይባል ነበር። ዛሬ ግን እድሜ ለዶክተር አብይ አህመድ ኢትዮጵያኖች መድረክ አግኝቷል። ይናገራሉ፣ ይጮዋሉ። በፋሲካ ሰሞን ከኛ አልፎ ነጭን አንድነት ያስተማርነውና ያዘግኩበት ኢቢኤስ ፕሮግራም ላይ ኢትዮጵያ የተወለዱ ነጮች ስለ አብሮ መኖርነት ለኢትዮጵያ ያስተምራሉ። እግር ፊት ሲያጥብ ማለት ነው። እግር ፊት ሲያጥብ እኛ ጣሊያኖችን አንድ ሆነን ከሀገራችን መክተን ያበረርነው የአንድነት ትርጉም ከነሱ ቀድሞን የገባን ሰዎች፣ ዛሬ ግን አንድነትን የሚያስተምር የእኛን ሰው አጥተን፣ የምናዳምጠው አጥተን፣ አዋቂ አጥተን ኢቢኤስ ግራ ሲገባው ነጮች እኛን መልሶ አንድነት እንዲያስተምሩ በጣሊያኖች ሲያስተምረን ቪዲዮውን አይቼ አለቀስኩ። እንዴት እግር እጅን ያጥባል ብዬ፣ እንዴት የተገላቢጦሽ አንድነት ከጣሊያን እንማራለን ብዬ ቆጨኝ፣ ተቆጨው። ወንድሞቼ አሁን ኢትዮጵያ አትፈርስም። ዶክተር አብይ ህገ መንግስት ባያፈርስ ህገ መንግስትን በንግግር የሚያፈርስ ትውልድ እንዲናገር እየፈጠረ ነው። የጎንደር ዩኒቨርሲቲ ወጣቶች በዚህ አጋጣሚ 27 ዓመት ዘረኝነት ስትሰበኩ አድጋችሁ ኦሮሞ ነህ፣ አማራ ነህ፣ ትግሬ ተብሎ አጥር ታጥሮብህ የዘረኝነት በሽታ ስትጠመቅ የኖርከው ዛሬ ያንን አርቲስት አምጥታችሁ ዘረኝነት ክፋት እንዳለው ኢትዮጵያዊነት ማበር እንደሆነ መማር መቻላችሁ ኢትዮጵያ ህገ መንግስት ፈርሷል። የአንድነት ህገ መንግስት እየተከረባ ነው። ህገ መንግስት ወረቀት ላይ ነው የተቀመጠው። የኢትዮጵያ ህገ መንግስት 27 ዓመት ለማን ብቻ ነው ከለላ የሚሰጠው? ዘረኝነትን ለሰበከ ብቻ ነበረ ከለላ የሚሰጠው። ሌላ ህገ መንግስት በአይምሮ ነው የጫኑብን፣ በወረቀት ላይ አይደለም የጫኑብን። እዚህ አይምሮአችን ነበረ ያስቀመጡብን። ዛሬ ግን ዶክተር አብይ ህገ መንግስት አፍርሷል። ምን አድርጎ? ህገ መንግስት የሚደግፍ መንግስት እንዴት ትደግፈዋለህ? እሱን እየደገፍክ ዘረኝነትን ትወቅሳለህ ትሉኛላችሁ። ህገ መንግስት በወረቀት ላይ አይደለም የሚጻፈው፣ ከሰው አይምሮ ውስጥ ነው የሚጻፈው። ከሰው አይምሮ ከተቀደደ ወረቀት መቅደድና መቀየር የአንድ ቀን ስራ ነች፣ የአንድ ደቂቃ ስራ ነች። 27 ህገ መንግስት የተጻፈው በትውልድ አይምሮ እንጂ በህገ መንግስት ጽሑፍ አይደለም። ዶክተር አብይ ኢትዮጵያን አድኗታል ብዬ የምጮኸው ኢትዮጵያዊው እድል አግኝቷል እንዲናገር፣ እንዲያዜም፣ እንዲዘምር፣ እንዲከራከር፣ እንዲናገር። ድሮ ማን መድረክ ይችለዋል? የትኛው ሚዲያ ስለ ኢትዮጵያዊነት ድምፁን ከፍ አድርጎ ይናገራል? የትኛው ሚዲያ ኢትዮጵያዊ ነኝ የሚል ዜጋ መድረክ ይሰጠዋል? ይገፈተር ነበር፣ ይታፈን ነበር። ድምፁ ኳ ኳ ኳ ኳ ኳ ብሎ እንደ ቆርቆሮ የሚጮኸው ዘረኞችና ዘረኝነትን የሚደግፉ ፖለቲከኞች ብቻ ናቸው። ኢትዮጵያዊ ዜጋ silent ኡ majority ድምፁን አጥፍቶ 27 ዓመት እስር ቤት ውስጥ ተቀምጦ ነበር። አሁን ግን ኢትዮጵያኖች በዳግመ ትንሣኤ ኢትዮጵያዊነት በየመድረኩ በዓሉ የተከበረው በዘረኞች ውዝዋዜ አልነበረም። በጠባቦች ውዝዋዜ አይደለም። ትንሣኤ በዓል የተከበረው መላው ሚዲያ ስታዩ too late ም ብንሆን ብንዘገይም እንደዛ እንደ ዶክተር የአማራው ዶክተር ጠቅላይ ሚኒስቴሩን too late እንዳለው too late ብንሆንም ዘሩ በቅሎ ግንድ ቢሆንም ማን ነው ያ ዶክተር? ነብይ ነበር። ድሮም እየተናገርን ነበረ ስለሱ ነብይነት፣ ስለሱ ነብይነት ድሮም ተናግረናል። ማን ነበረ ያ ዶክተር? እናማው አንተነህ ለመለስ ዜናዊ የዛሬ 18 ዓመት too late ብሎ ነው የተናገረው። ዘረኝነት ዘርታችሁብን ይሄንን መቆጣጠር አይቻልም ነበረ። አቶ ሙልጌታ የሞተው ፕሮፌሰር ምን ብሎ ነበር? ለነዚህ ብሔር ድሮም ነበረ። ኦሮሞ የለም ማለት አይደለም። አማራ ማለት የለም ማለት አይደለም። ትግሬ የለም ማለት አይደለም። እናንተ ያረጋችሁት ግን ክልል አጥራችሁ ባንዲራ ሰጥታችሁ እቺ ሰፈር እናንተ ነው ብላችሁ አስተምራችሁ ነገ አንዱ ወደ አንዱ መንደር ሄዶ የመኖር እድል የለውም ብሎ ተናግሮ ነበር። ዳግመ ትንሣኤ ኢትዮጵያ ስትነሳ ዶክተር አንማው አንተነህ ተነስቶ አይተዋል። ቁጭ ብሎ አይተዋል። የዳግመ ኢትዮጵያዊ ትንሣኤን እየሰማ ነው። ፕሮፌሰር ሙሉጌታ ግን ሞቷል። ነፍሱን ይማር። ለጠቅላይ ሚኒስቴር መለስ ዜናዊ በድፍረት ሰይጣናዊ መንገድ እየተጓዘ መሆኑን ከምሁራኖች ሳያጎበድዱና ሳያጎበግቡ የተናገሩት ምሁራኖች ናቸው። ምሁር ማለት እነዚህ ናቸው። ምሁር ማለት የሚተነትኑ ናቸው። ምሁር ማለት ዛሬን ተቀምጦ ነገን ማየት የሚችሉ ናቸው። ምሁር ማለት መልካም ህልም የሚያልም ለትውልድ አንድነትን የሚሰብክ ነው። ምሁር 27 ዓመት የሚሰማው ምሁር ምን አይነት ነበር? ወያኔ መድረክ የምትሰጠው ምን አይነት ምሁር ነበር? ምሁራኖቹ ዘረኞቹ ነበሩ። በሽተኛው ዘረኛ ከሆንክ ማሸነፍ የምትፈልገው ስለ ዘርህ ብቻ እየተናገርክ ነው። ስለ ዘረኝነት እየሰበክ ነው። ሌላ ማየት አትችልም። ምክንያቱም ኦሮሞ ከሆንክ ስለ ኦሮሞ ነው የምትናገረው፣ ዋሽተህም ደልዘህም ሰርዘህም። አማራ ከሆንክ ስለ አማራ ነው የምትናገረው። ትግሬ ስለ ሆንክ ስለ ትግሬ ነው የምትናገረው። ስለ ሌላኛ እውነት መናገር አንደበትህ ተዘግቷል። መሀይም ነው ያለው ዶክተሩ። መሀይም ነው። Bachelor ብትይዝ፣ ፕሮፌሰር ብትሆን፣ ዶክተር ብትሆን፣ high IQ ቢኖር በጭንቅላትህ መሀይም ነህ። ምክንያቱም ከዘርህ በላይ ማሰብ የሚችል አንደበት የለህም ብሎ ነው የተናገረው። ይሄ ምሁር ነው። ይሄ ነው ምሁር። ይሄ ነው እውቀት። ይሄ ነው መተንተን። ለእነዚህ መለስ ዜናዊ እድል ሰጥቶ ነበረ። 27 ዓመት ሚዲያ ይፈቀድለት ነበር። ቴሌቪዥን ላይ ወጥቶ ይናገሩ ነበር። እድል አላቸው ነበር? የላቸውም። አፋቸው እንዲህ ይዘው ነው ዝም ያሉት። የሚጮውብንና የሚንኳኩብን፣ የሚያንቧርቁብን፣ የሚያዜሙብን፣ የሚያቅራሩብን፣ የሚፎክሩብን እነማን ነበሩ? ዘረኞቹ ብቻ ነበሩ። ሚዲያው የነሱ፣ መድረኩ የነሱ፣ ስልጣኑ የነሱ፣ ቤተ ክርስቲያኑ የነሱ፣ መስጊድ የነሱ፣ ጎዳናው የነሱ፣ ሁሉ ትምህርት ቤት የነሱ ነበር። ዶክተር አብይ አህመድ ዛሬ ትንሣኤውን ያነገሰልን ህገ መንግስትን መቀየር ሳይሆን አይምሮ መቀየር ላይ ነው የዘመተው። አይምሮ መቀየር ወረቀት ሰው ነው የጻፈው በጥላቻ አይምሮ። ጥላቻ ከአይምሮ ካልተፋቀ ግድግዳ ብታፈርስ፣ ሐውልት ብታፈርስ፣ ህገ መንግስት በጉልበት ብትቀይር ትርጉም የለውም። ትርጉም የሚኖረው ከዚህ አንደበት መቀየር ነው። ምን ይላል መንግስቱ ኃይለማርያም? አንድ ቪዲዮ አሁን ፌስቡክ ላይ እየሄደ ነው፣ አዳምጡት። መንግስቱ ኃይለማርያም ይሄ ዛሬ የደረስንበትን ሰው አውሬ ሆኖ እንደ አውሬ ሰው መግደል የጀመረበትን መንግስቱ ኃይለማርያም የዛሬ 40 ዓመት ገደማ ለወያኔዎችና ለሻዕቢያ ተንኮል በግልጽ ገብቶ ተናግሯል። ሰሚ አጣን፣ አዳማጭ አጣን፣ የሚለው ሰው አጣን። ዛሬ ግን እውነቱ ሆነ። ቤኒሻንጉል ላይ ከቋንቋ ብሔርተኝነት አልፎ መልካችን ጠይም የሆነውን መግደል ጀመሩ። ተመልከቱ። ኦሮሞቱን፣ አማራቱን፣ ትግሬቱን፣ ሌላው መሀል ኢትዮጵያ ያለው ማንነት በአንድ ላይ መገደል መጣ። ከምን የመነጨ? ከለራችን ጠይም የሆነ በሙሉ አማራ ነው ተብሎ እየተገደለ ነው። ጠይማች መልካችን ተመልከቱ። የኛው ዜጋ በ color ከኛ የጠቆረ ኦሮሞንና አማራን በቋንቋ መለየት አልቻለም። በመልክ መለየት አልቻለም። መግደል ነው የጀመረው። ምን ብሎ? አማራ ነው ብሎ። እኔንና ታሪክ የተሰራብን፣ የተጣላን፣ 27 ዓመት ደባ የተሰበከብን እኔንና አንድ አማራ ወንድም መለየት ይቻላል? አይቻልም። ሊሆን አይችልም። ስለዚህ ዳግመ ትንሣኤ የኢትዮጵያ ህገ መንግስት የተቀየረበት ነበር። ዘረኞች 27 ዓመት ሲጮሁ እነሱ ናቸው የሚሰሙት። ኢትዮጵያዊው 90%፣ 99% ኢትዮጵያዊ ዝም ብሏል፣ አፉን ይዞ። ለምን? ህገ መንግስቱ አይፈቅድለትም። መናገር አይችልም። ምሁራኖች መተቸት አይችልም። ሲሳይ አጌና ያቀረበውን ምሁር የኢትዮጵያ ቴሌቪዥን ያቀርበዋል፣ እንዲሰማ ያደርጓል። ዩቱቦች ደፍሮ ያዳምጡታል፣ share ያደርጉታል። እሱስ ኢትዮጵያ ውስጥ ወጥቶ ይናገር ነበር? አይችልም፣ አይችልም። እላዩ ላይ ሞት ፍርድን ካልፈረደ በስተቀር ወይ ተሰዶ እንደኛ ከሀገር ካልወጣ በስተቀር ኢትዮጵያ ውስጥ ሆኖ ሲሳይ አጌና የጠየቀውን ጥያቄ በእውቀቱ ሊተነትን አይችልም። መጀመሪያ ደፋር ሆኖ ለመሞት ካልተዘጋጀ በስተቀር። እሱ ደግሞ መሞትን አልፈለገም። መሰንበት ደግ ነው፣ ጥሩ ነው ማየት፣ የመጪን የሄደን ሸኝቶ መጪውን ለማየት የሚል ግጥም አለ። እንኳን አየ ሙልጌታ የሚባል ሰማያዊ ኮት ያጠለቀ ሁልጊዜ share ሳደርጎ የነበረ ይህን ትንሣኤ ሳያይ አፈር ለብሷል። እሱም ነግሮን ነበረ በወቅቱ። በወቅቱ ነግሮን ነበረ። ምሁራዊ እውቅና የሚሰማው ምሁር አልነበረም። ዘረኛ ነበረ። ጥንባታሞች ነበሩ፣ ግማታሞች ነበሩ፣ መሀይሞች ነበሩ። እኛን ቤኒሻንጉል ላይ በኋላ ቀር መሳሪያ፣ አባቶቻችን ባልተጠቀሙት መሳሪያ እንድንገደል ያደረጉን መሀይም ዘረኞች ናቸው። ደደብ ዶክተሮች ናቸው። ደደብ ፕሮፌሰሮች ናቸው። ደደብ ጭንቅላት የተማሩ ግን ያልተማሩ ከኔ በታች የሚያስቡ ዘረኞች ናቸው። ዛሬ በቀስት ወንድሞቻችን እኛኑ መልሶ በ color ልዩነት እኛኑ የገደሉ። ትናንት ግን አባቶቻችን በ color ልዩነት እንኳን አልተለያዩም። ዛሬ ጣሊያኖች አገራችንን ያስተምራሉ። ኢቢኤስ ላይ አላፈራችሁም? አታፍሩም? ኢቢኤስ ያቀረበውን ሰው አጥቶ እኮ ነው። ሰው አጥቶ፣ ምሁር አጥቶ እኮ ነው። እስኪ ከነጭ color ከኛ ይማሩ ይሆን? ነጭን አስተምረን ተመልሰን በጦርነት ያሸነፍነው ጣሊያን አንድነታችን አባቶቻችን በደንብ አጥንት ጣሊያንን ቆሞ ያስተማሩት ዛሬ እግር ተቀልብጦ እጅን ማጠብ በጣሊያኖች በእኛ ቴሌቪዥን አንድነትን ከነሱ ለመማር ቁጭ ብለን በቴሌቪዥን ስናይ እፍረት ነው። አሳፋሪ ታሪክ፣ ነውር ታሪክ፣ ጥላቻ ትውልድ ተመልከቱ። ደግ ነው ግን ጊዜ፣ ጊዜ ደግ ነው። ጊዜ ደግ ነው። እኔ ዶክተር አብይ ህገ መንግስት ቀይር ብዬ አልጠይቀውም። ህገ መንግስት ለማስቀየር ኡኡ አልልም። ምክንያቱም ህገ መንግስት ከአይምሮ እንጂ የሚቀየረው ከወረቀት አይደለም። ከአይምሮ እንዲቀየር ግን ለኢትዮጵያኖች ሳይሸማቀቁ በየመድረኩ በድራማ በንግግር ደፍሮ ኢትዮጵያኖች እንዲናገሩ፣ ከዘረኞች እኩል እንዲጮሁ፣ የዘረኞችም ድምፅ ይጩህ፣ የኢትዮጵያኖችም ድምፅ ይፈቀድ። የማ ድምፅ ገኖ እንደሚያሸንፍ በአጭር ጊዜ እናያለን። ይህን ብቻ ዶክተር አብይ አይከልክል። ለኢትዮጵያኖች፣ ለዘረኞችም ለኢትዮጵያኖችም መድረክ ይፈቀድ። እንደ በፊቱ ለዘረኛው ብቻ መንገድ ተፈቅዶ ለኢትዮጵያኖች የሚታፈንበት ነገር ብቻ አድርግ። ዘረኞችም ይጩሁ በየመንገዱ speaker ይዞ ሃሎ ሃሎ ይበሉ። ለእነሱም እንደተፈቀደ ለኢትዮጵያኖችም ይፈቀድ። ልክ እንዳሁኑ ጎንደር ሄዶ 27 ዓመት ወያኔ ያሳደገው ወጣት ፊት በራቁት አድርጎ ያስተማረው ልጅ አይገርማችሁም? አልደነቃችሁም? አላያችሁም? ተመልከቱ። ራቁት ሰው ይዞ መጣ። ይህ ሰው ተመልከቱና ብሔሩ ከፊት ለፊት አይታችሁ ንገሩኝ አለ። ማንም የሚያውቅ የለም። ቋንቋውን ተናግራችሁ እስኪ ብሔሩን ንገሩኝ አለ። በመስማት በተሳናቸው ሰዎች ምልክት አናገረ። የሚሄድበትን ራቁት አሳየ። ቋንቋ ባሳደገን ሰዎች ቤት እንዳደግነው እነሱን ሰምተን እንጂ ኦሮምኛ የቻልነው አማርኛ የቻልነው ሲወለድ ከእናቱ ማፀን ኦሮምኛ ችሎ አማርኛ ችሎ የመጣ ትውልድ የለም። ይሄን ማስተማር ይቻል ነበር ወይ? 27 ዓመት በወያኔ ስርዓት ይቻል ነበር? በመለስ ዜናዊ ይሄ በቲቪ ይተላለፍ ነበር? ይቻላል? አይቻልም? ምን ተደርጎ? ይሄን ደፍሮ የተናገረው ሁለት ምሁራኖች ናቸው። 27 ዓመት። ሶስተኛ ፕሮፌሰር መስፍን ወልደ ማርያምን መጨመር ይቻላል። ሌላ ምሁር ግን ምሁርነቱን ደብቆ አፉን በእጁ ይዞ ዝም ነው ያለው። ማን ነው ሲጮህ የነበረ? ዘረኛው ምሁራን። እድል ያለው ተቃዋሚም ይሁን ደጋፊም ይሁን ዘረኛው ምሁራን ብቻ ነው። በዘሩ የሚያምን በዘር ቋት ውስጥ የተቀመጠ ነበረ በወያኔ ስርዓት ኢትዮጵያ ውስጥ እንዲነገር እድል የተሰጠው። ዶክተር ማን ነው ስሙ? በደንብ አያዝልኝም በእናታችሁ። ማን ነው የዛሬ 18 ዓመት የተናገረው? እነማው አንተነህ ከሲሳይ አጌና ጋር። አንተ ሻርሙጣ፣ አዎ ትማራለህ። አንተ ዘረኛ ጥንባታም ግማታም ውጣ ከቤጄ። እኔ ከአሁን በኋላ ሰው ያልሆነ ሰው ዘረኛ block ነው የማደርገው። ምክንያቱም ኢትዮጵያውያን ትንሣኤ ነው ወቅቱ። አሁን ዘረኞችን block ነው የማደርገው። Block ያንን ዘረኛ ዘረኛ እጅ አውጡ። ምክንያቱም እኔ ከሰው ጋር ብቻ ነው ከአሁኑ የማወራው። ዶክተር አብይ ሰው እየመረጠልን ነው። እኔም ከፔጄ ውስጥ ከዛሬ ጀምሮ ዘረኛውን ጥንባታም፣ እኔም ጥንባታም ዘረኛ ከሆንኩ መስፍን ትገማለህ በሉኝ፣ ትገማለህ በሉኝ። ዘረኛን አፍንጫችሁን ያዙና ከፔጃችሁ አብሩ። ዘረኛ ከፔጁ ማባረር ነው። ኢትዮጵያ ውስጥ አሁን ዘረኞችም ድምፅ ማጉያ ይዞ ይጩሁ፣ ኢትዮጵያኖችም ድምፅ ማጉያ ይዞ ይጩሁ። የሚያሸንፈውን እናያለን፣ የማ ድምፅ እንደሚሰማ። ድሮ ኢትዮጵያኖች ድምፅ የላቸውም። አይቻልም፣ አይታሰብም። ስለ ኢትዮጵያ ከፍ ብለህ መንገድ ላይ ማውራት አትችልም፣ እንኳን በቴሌቪዥን። አሁን ግን ዶክተር አብይ ህገ መንግስት መሰረዝ አይደለም የሄደው። አንዳንድ እንደነ ርዕዮት፣ ቴዲ ርዕዮት ህገ መንግስቱን ሳይቀይር ህገ መንግስት ከአይምሮ፣ ወያኔ የጻፈውን ህገ መንግስት ዶክተር አብይ ከአይምሮ ነው የሚቀይረው። ዶክተር አብይ ወያኔ የጻፈውን ህገ መንግስት መጀመሪያ ከአይምሮ ነው የሚቀይረው። ሐውልት በማፍረስ አይደለም፣ ህገ መንግስት በመቀየር አይደለም። መድረክ ብቻ ለኢትዮጵያኖች ይሰጥ፣ ለአርቲስቶች ይፈቀድ። ቴዲ አፍሮ እኮ ኢትዮጵያዊ ብሎ መድረክ ላይ ስለሚዘፍን ነው 27 ዓመት ኢትዮጵያ ውስጥ መድረክ ያጣው፣ መድረክ ያጣው። ዘረኞቹ ግን ይዘፍኑ ነበረ፣ በየመድረኩ ያቅራሩ ነበር፣ እንደፈለጉ ይጨፍሩ ነበር። ቴዲ አፍሮ እኮ ኮንሰርቱ እንኳን በአገር ቤት ውጭ ሀገር እንዳይወጣ የተከለከለው ኢትዮጵያዊነት እንዳይሰበክ ነበረ ኢትዮጵያ ውስጥ ሲከለከል የነበረው። አሁን ቴዲ አፍሮም ኢትዮጵያ ውስጥ እንደፈለገ እያንቧረቀበት ነው። ዝፈንበት ቴዲዬ፣ ዘምርበት፣ አቅራራበት። ዘረኞችም ይጩሁ፣ አንተም ኢትዮጵያዊነት ጩህ። ድምፅ ማን እንደሚበልጥ የዛን ቀን ታያለህ። መጀመሪያ ይፈቀድ ኢትዮጵያኖች እንዲናገሩ፣ ህገ መንግስት ከዛ በኋላ ነው የሚቀየረው። ዶክተር አብይ ወረቀት ላይ የተጻፈውን shelf ውስጥ የተቀመጠውን የወያኔን ህገ መንግስት ሳይሆን መቀየር ያለበት፣ ልክ ባህር ዳር ጎንደር ላይ የጎንደር ዩኒቨርሲቲ ለወጣቶች ምሁራዊ art ያቀረበውን አይነት ወጣቶች መድረክ ይፈቀድላቸው፣ ፕሮግራም ያዘጋጁ። ዘረኞችም ፕሮግራም አዘጋጅተው ይስበኩ፣ ኢትዮጵያኖችም ፕሮግራም ይሰጣቸውና ያስተምሩ። ማን የማ ጩኸት እንደሚበልጥ እናያለን። ድሮ ግን እኮ አፍ ተዘግቶብን ነው ዘረኞች በየመንገዱ የሚያቅራሩት፣ የሚጨፍሩት፣ ብሔር ብሔረሰቦች እያሉ በየታህሳስ ህዳር 29 የሚጨፍሩት ዘረኝነትን ለማበረታታት እንጂ ዜጎችን እንደ ዜጋ አክብሮ አይደለም። ዜጎች እንደ ዜጋ ተከብሮ እንዲኖሩ አይደለም።
በሀገራቸው እንዲኮሩ ሳይሆን እርስ በራስ ዛሬ ለምንባላው፣ ዛሬ በቀስት በኋላ ቀር መሳሪያ እንድንጋደል ያደረጉን ጥንባታም ዘረኞች ሰብኮ ያመጡት መድረክ ስላገኙ ነው። እድል ስላገኙ፣ ስለተፈቀደላቸው። ዶክተር አብይ አንድ ነገር ያለው ነገር አለ። እኔም ድሮ እላለሁ፣ እኔም እላለሁ፣ ወያኔ ያሳደገው ትውልድ too late አምልጦናል። እሱ ረዥም ጊዜ ነው የሚፈጀው ኢትዮጵያዊ እንዲሆን፣ ከመንደር ወጥቶ ስለ አንድ ሀገር ኢትዮጵያዊ እንዲያስብ too late ብለዋል። ያ ዶክተር ከሲሳይ አጌና ጋር የሆነ እሱ ግንድ ሆነዋል። እሱ አሁን እያረጀ እንዲሄድ ከስር ትውልድ ማሳደግ ያስፈልጋል። ምን አይነት ኢትዮጵያዊ ትውልድ? እነሱ ላይ ነው invest ማድረግ፣ መድረክ መስጠት፣ ማስተማር፣ ቴሌቪዥን፣ ጋዜጣ፣ art ኦች ከታች የሚያድጉ እንጂ ግንዱ ያማ ቶሎ ተቆርጦ አያልቅም። ነገር ግን ጎንደር ዩኒቨርሲቲዎች ቀድማችሁ ጀምራችኋል። ጎንደር በዚህ ሁል ጊዜ የምትደነቁ ኢትዮጵያኖች ናችሁ። ይህንን ዩኒቨርሲቲ ላይ ያን ልጅ አምጥታችሁ በጥላቻ ያደገውን ትውልድ ለማስተማር ያደረጋችሁት ሌላው አካባቢ ወጣት ከእናንተ ይማራል፣ የእናንተን አርአያ ይከተላል። 27 ዓመት የተሰበከውን የጥላቻ ዘረኝነት ኢትዮጵያኖች መድረክ ካገኙ በ5 ዓመት ይቀይሩታል ህገ መንግስቱን። ዛሬ ግን ዛሬኑ ተነስቶ ዶክተር አብይ የብሔር ብሔረሰቦች ፖለቲካ ዘረኝነት፣ በዘር መደራጀት እንሰርዝ ብንል አገር ነው የምናፈርሰው። አይቻልም። ምክንያቱም ሁሉም በየመንደሩ እንዳስብ ያደገ ትውልድ ነው ያለው። የጥላቻ መንፈስ ያለው ትውልድ ነው። ይህም በማስተማር ነው። በማስተማር፣ ትምህርት፣ በቴሌቪዥን፣ በጋዜጣ፣ በ art፣ በሙዚቃ፣ በየመድረኩ። እኔም ኢትዮጵያ የሄድኩ ቀን በየአቅሙ በሄድኩባት መድረክ ኢትዮጵያዊነትን እሰብካለሁ። ከዛሬ ጀምሮ ዘረኝነት አምናለሁ የምትል የፌስቡክ ተከታይ በገዛ ፍቃድ ከ page ኤ ላይ block አድርገህ ውጣ። ከ page ኤ ላይ በገዛ ፍቃድ። አዎ ሰፋሪ የለም፣ እሱ አሁን ተቀብሯል። ጊዜው የትንሣኤ ነው። ኢትዮጵያ የተነሳ ትንሣኤ ነው። ማጥፋት ነው። እናንተ በገዛ እጃችሁ block አድርጋችሁ ውጡ። ዘረኝነት እኔ ጋር ዶክተር አብይ ለትንሣኤ ያነበባትን እናንተ የመቃብር ጠባቂ ልጆች ኑ የኢትዮጵያን ትንሣኤ እናክብር ብለዋል። እኔ ያንን እንደ ወንጌል ነው የማዳምጠው፣ እንደ ወንጌል፣ እንደ መጽሐፍ ቅዱስ ሰባኪ፣ ምርጥ ሰባኪ፣ የአንድነት የፍቅር ሰባኪ። ለዚህ ነው ዶክተር አብይን የምደግፈው። ለዚህ ነው የምወደው። ሰዎች ባህል የላቸውም ማለት አይደለም። ሰዎች ቋንቋ የላቸውም ማለት አይደለም። ሰዎች አኗኗርና አለባበስ የላቸውም ማለት አይደለም። ይሄ ማለት ከሌላው ኢትዮጵያዊ የተለየው ሰው ነኝ ማለት አይደለም። የተለየው ዜጋ ነኝ ማለት አይደለም። እያንዳንዳችን ቋንቋ ብንናገር 20 30 ቋንቋ የሚናገር ሰው አለ ኢትዮጵያ ውስጥ። ዶክተር ማን ነው ግርማ ወልደ ጊዮርጊስ ወደ 13 ቋንቋ ይችሉ ነበር። ከሀገር ቋንቋ፣ የውጭ ዜጋ ቋንቋ። ቋንቋን ማወቅ መግባቢያና መነጋገሪያ እንጂ መለያ አይደለም። ይህንን ዛሬ የደረስንበትን መከራ መንግስቱ ኃይለማርያም ተናግሯል። በጣም ነው የተናገረው። ትንሽ አዳምጡት። መንግስቱ ኃይለማርያም የተናገረውን።
አማራ ስለሚባለው ብሔረሰብ ነው። ለዚህ ብሔር ትግራይ ነው፣ ጎንደሬው ነው፣ ጎጃሜው ነው፣ ወሎዬው ነው፣ ኦሮሞው ነው፣ ጉራጌው ነው፣ ከፋው ነው፣ ግሚራው ነው፣ ጋሞው ነው፣ ሀዲያው ነው፣ ወላይታው ነው፣ ከምባታው ነው፣ አርጎባው ነው ወዘተርፈ።
አዳምጡት። መንግስቱ ኃይለማርያም ድሮ ማን ነው ዘረኛ? ከዛሬ ወዲያ ከ page ኤ ውስጥ block ነው። ሂድ አንተ ጥንባታም ትገማለህ። ዘረኛ ይገማል። ዘረኛ እንደሚገማ ዶክተር አብይ ነግሮናል።
መልሱን ለታሪክና
አፍንጫችሁን ያዙ፣ ትገማለህ በሉት።
አማርኛ የተሰኘውን ወይም የተባለውን ቋንቋ እንውሰድ ወይም እንመልከት።
ምክንያቱም በቀስት ሰው የሚገል ነው። አዳምጡት።
ይህ ቋንቋ በመሰረቱ የአንድ ብሔረሰብ ወይም የሕዝብ ቋንቋ አይደለም።
ይህም ብዬ ነበረ እኔ። እኔ ድሮ ተናግሬያለሁ። የዛሬ 4 ዓመት ይህን ቋንቋ
ይህ ቋንቋ ከግዕዝ፣ ከዕብራይስጥ፣ ከአረብኛና ከተቀሩት የሀገሪቱ ልዩ ልዩ ብሔረሰቦች ቋንቋ የተቀመረ ሲሆን በየጊዜው ከየብሔረሰቡ የተወለዱና ለስልጣን የታደሉ ወይም ስልጣን የያዙ ነገስታት የሚጠቀሙበት የቤተ መንግስት ቋንቋ ነው።
አማርኛ ይሄም ብያለሁ። ቪዲዮን አዳምጡ። ድሮ ነው ያልኩት። የቤተ መንግስት ቋንቋ ልክ ነው።
የአንድ ብሔረሰብ ቋንቋ አይደለም።
የአንድ ብሔረሰብ
ይህ ቋንቋ በዚህ ምክንያት በአጭር ጊዜ ውስጥ አድጎና በልጽጎ የኢትዮጵያውያን የጋራ ቋንቋ ከመሆኑ ባሻገር በዓለምም የታወቀ ለማስተማርና ለስነ ጽሑፍ የበቃ ብቸኛ አፍሪካዊ ቋንቋ ነው።
እውነት ነው።
ሐቁና ታሪኩ ይሄ ነው። ይህንን ሐቅና ታሪክ ጥቂት ምሁራንና በይበልጥ የውጭ ዓለም በሚገባ ሲያውቀው አብዛኛው ኢትዮጵያውያን አናውቀውም። ብሔረሰብንና ቋንቋን በተመለከተ በአብዮቱ ዓመታት ምናልባት እኩልነትና ዲሞክራሲን እናስተምራለን ብለን ሁላችንም ከሚገባው በላይ ሳናከረውና ሕዝቡንም ሳናስደስተው እንዳልቀረን እገምታለሁ።
እኔ ዘረኛ ነኝ በእናት ወጥቼ ዘረኛ ነች ብሎ ክላርክሽ
በእርግጥ ኢትዮጵያ በመሰረቱ የብዙ ማህበረሰብና ብሔረሰብ እናት ሀገር ብትሆንም ባህርታዊ ነን ብንልም ማመንና መገንዘብ ያለብን ቀደም ብዬ ልገልጽ እንደሞከርኩትና የታሪክና የኢትዮጵያ ጥናት ባለሙያ የሆኑ ሊቃውንት እንደሚነግሩንና እንደሚያስተምሩን ከአንድ ብሔርም አልፎ በእውነቱ አንድ ቤተሰብ ነን።
ታዲያ ምን ችግር አለ? ዘረኛ ይኸው ቻው። ጥንብ ነው ይገማል። ዘረኛ ነኝ ይላል። አማራ አይሸትም ጋላ ነው የሚሸተው። አንተም ቻው። ተፈራ ወያኔ እውነት ነው።
ደግማለሁ፣ ከአንድ ብሔርም አልፎ በእውነቱ አንድ ቤተሰብ ነን። ገንጣዮችና በታኞች የጀመሩት ዘመቻ የሚያስከትለውን ጣጣ የኢትዮጵያ ሕዝብ ልብ ሊለው ይገባል።
ጆሮ
ለመበታተን የሚፈለገው ሀገርና ሕዝብን ብቻ ሳይሆን ቤተሰብን ነው። ለምን? ሀቅና እውነተኛ ታሪክን ያለማወቅ ኃጢአት አይደለም፣ አለማወቅ ነው። በዚህ ሰውን መኮነን ያስቸግራል። ግን ውሸት፣ በታኝና አፍራሽ ታሪክ መፍጠር ግን ምን ማለት ነው? መፍጠርስ ከተፈለገ ወይም ካስፈለገ ለምን በጎውን፣ ገንቢውን፣ ሰብሳቢውን ነገር አንፈጥርም? ለዚህም ነው ከመስፋፋት ፈንታ መኮስመን፣ ከማደግ ፋንታ መቆርቆዝ፣ ሁሉ እያለን አጥተን ከመበልጸግ ፋንታ ከድህነት ወለል በታች ቆመን ከሰላም ጦርነት፣ ከፍቅር ጥላቻ የዘራነው ወይም ያተረፍነው።
ተዋበች። እሺ
አንዳንዶቹ እንደሚሉት በጎሳም ይሁን በአሁኑ ጊዜ አንዱን ጎሳ ሌላው የሚጨቁንበት፣ አንዱን ቋንቋ ሌላው የሚያፍንበት ወይም አንድ ጎሳ የሚገዛበትና ጠመንጃ ለማማዘዝ የሚያስችል ይሄ ነው የሚባል ምክንያት አለ ወይ? ከማህበራዊ ንቃታችንና ከኋላ ቀርነታችን ብቻ ሳይሆን ከስርዓቱም ባህሪ መንስኤነት መናናቅ፣ መሻኮት በነበረበት ረዥም ጊዜ አባቶቻችን ኢትዮጵያን ኢትዮጵያ አሰኝተው አብረው ኖረው አብረው መክተው ይችን አገር ለኛ አስረክበውናል። ዛሬ አንድነታችን ኃይላችን፣ እድገታችን፣ ሰላማችን መሆን ሲገባው አንድነታችን ነው ችግራችን የተባለበትን ምክንያትና ይህንንስ ማን እንደሚል መልሱንና ፍርዱን ለኢትዮጵያ ሕዝብ እተዋለሁ። የኢትዮጵያ ሕዝብ ሆይ፣ በታኝና ገንጣዮችም በነገው ማለዳ የዚህ አፍራሽና ፍጹም ተቃራኒ የሆነውን የፈጠራ ታሪክ ከስድብ ጋር እንደሚያዥጎደጉዱት የሚያጠራጥር አይደለም። ይሁንና አበክረን አዘውትረን ኢትዮጵያ ኢትዮጵያ የምንላት በኋላ ቀርነቷ ሳታጣ በማጣቷ በእጅጉ የምንቆጭላትና የምንቆረቆርላት ከብዙ ምዕተ ዓመታት እንቅልፍ ነቅታና ተነስታ እንድትሮጥ ጨርሶ እንድትለወጥ ትቅደም ትቅደም የምንላት ብዙ የምንመኝላት፣ የምንሞትላትና የምንዋደቅላት፣ ምናልባትም ጥቂቶቻችን በራሳችን ላይ የባዕዳን ብቻ ሳይሆን ከወገንም አልፈን የስጋ ዘመድ ጠላት የገዛንባት፣ ስለተወለድንባት ስላደግንባት ብቻ ሳይሆን እሷ አድጋልን እሷ ተጠቅማ እንጠቀማለን በማለት የራሳችንን ፍላጎት ከእሷ እድገት ጋር አጣምረን አይተን ሳይሆን በእያንዳንዳችን ሕሊናና ልቦና ጠንካራ ፍቅሯን የሰረጸብን ልዩ ሁኔታ አለ።
አዎ፣ መንግስቱ ኃይለማርያም ነው። መንግስቱ ኃይለማርያም አዲስ የወጣ ቪዲዮ ነው።
ለእኛ ኢትዮጵያ ማለት ለመለያና ለመጠሪያ ያህል የሚያገለግል የሀገር ስም አይደለም። ለእኛ ኢትዮጵያ ማለት በተፈጥሮ ሀብትና ልምላሜዋ በጣም የታደለች፣ አለባበስ ኩል ወይም ሜካፕ የጎደላት ግን እጅግ ውብና እጅግ ቆንጆ፣ ፍቅሯ የማይጠገብ ገና ወጣትና ድንግል እናት ነች። ኢትዮጵያ አትንኩኝ፣ አትድፈሩኝ ባይ፣ ለዳር ድንበራቸውና ለአንድነታቸው፣ ለክብራቸው፣ ለአርማቸውና ለዓላማቸው ታጋይ የሆኑ፣ ማንንም የማይፈሩ፣ ለማንም የማይበገሩ የጀግኖች ሀገር ናት። ኢትዮጵያ የተባለችው ሀገርና ኢትዮጵያዊ የተባለው ሕዝብ ህልውና ከተመሰረተ እጅግ ረዥም ምዕተ ዓመታት ተቆጥረዋል። ኢትዮጵያ በዚህ የዓለም ክልል ማለትም በምስራቅ አፍሪካና በአባይ ሰሐራዊ ክልል ከቀይ ባህር ባሻገርም ከደቡብ አረቢያ እስከ ማደጋስካር ድረስ ከዛሬቱ ኢትዮጵያ ግዛት ክልል እጅግ የሰፋች ብቻ ሳይሆን
አሜን። አልገባም። እሺ መጣ። ሰፈር አካባቢ ነው። አዎ። እሺ።
ነፋሻ የአየር ንብረቷ፣ ድንበር ዘለል በሆኑ ታላላቅ ወንዞቿ፣ እጅግ ስትራቴጂካዊ በሆኑ የባህር በሮቿ ብቻ ሳይሆን የባህር ግዛቶቿ ጭምር በዓለም ሀያላን ከነበሩት ጥቂት ሀገሮች አንዷ ነበረች። ይህንን ስል ኢትዮጵያ በዓለም መንግስታት ማህበርና በአፍሪካ አንድነት ድርጅት ቻርተር ፍጹም ተገዢ እንደመሆኗ መጠን የግዛት አለ
ይህንን ቪዲዮ post አደርጋለሁ በፔጄ ላይ። መንግስቱ ኃይለማርያም ዛሬ የደረስንበትን ሰሚ አጥቶ እንጂ ነግሮናል። ይሄ ቪዲዮ ግን አዲስ ነው የተለቀቀው። እድሜ ለዶክተር አብይ። እሱ በዛ ወቅት የተናገረው ንግግሮች ዛሬ እኛ ውስጡ ነው ያለነው። ሁሉንም በአይን አይተናል። እሱ የተናገረውን በዛ ትጥቅ ትግል ሲጀምሩ የተናገረው ንግግር ዛሬ ከኢትዮጵያ ቴሌቪዥን ውስጥ ወጥቶ ኢትዮጵያኖች እንዲዳመጡ፣ ወያኔዎች እንዳይሰማ ያፈነችው ቪዲዮ ወጥቶ እየተሰማ ነው። ይሄ ነው ህገ መንግስት መሰረዝ ማለት። ህገ መንግስት ከወረቀት ላይ ሳይሆን የሚሰረዘው፣ እነ ቴዲ ሪዮት እንደሚያራግቡት ህገ መንግስቱ እንዲህ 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 ዛሬኑ ካልሰረዘ ዶክተር አብይ ብሎ ውሸት የሚያራግቡት ሳይሆን ህገ መንግስት ከኔና ከእናንተ አይምሮ ነው መሰረዝ ያለበት። እሱ ምን ተደርጎ ለኢትዮጵያኖች እድል ተሰጥቶ 27 ዓመት ዘረኞች ነበረ ሲጮውብን የነበረው፣ ሲጨፍሩብን የነበረው፣ ሲያለቅሱብን የነበረው፣ ሲቀዝኑብን የነበረው፣ ሲፈሱብን የነበረው ዘረኞቹ ናቸው። ኢትዮጵያኖች በማረብ አፋቸውን ይዞ የተናገሩትም ተገለው፣ ተሽመድምዶ፣ ሞራላቸው ተነክቶ፣ አገር አልባ ሆኖ፣ ምሁርነታቸው ረስቶ ሳይናገሩ ታፍነው ኖረዋል። እነነ ሲሳይ አጌና ላይ የቀረበው ዶክተር፣ የሞተው ፕሮፌሰር ሙልጌታ በወቅቱ እነ ቴድሮስ አሸናፊ ጥፉ እናንተ። እኔ አሁን ካሁን በኋላ እኔ ዶክተር አብይ የጻፈው፣ ያ ዶክተር የተናገረው ዘረኛ ከሆንክ መሀይም ነው ብለዋል። ከኔ ባስክ ደደብ ስለሆንክ ግማታሞች ናችሁ ፕሮፌሰርና ዶክተሮች፣ ስለ ዘረኝነት ከሰበካችሁኝ ትሸቱኛላችሁ፣ እናንተ ትገሙኛላችሁ። እኔ ዛሬ በቀስት አባቶቻችን በ18ኛ ክፍለ ዘመን በቀስት እንኳን አልተገዳደሉም። ዛሬ እኛ 21ኛ ክፍለ ዘመን በእናንተ ደደብ ጭንቅላት የተሰበከ ትውልድ በቀስት ሰውን አልሞ እየገደለ አንጀት እያወጣ ነው። እንደዚህ አይነት ትውልድ ነው እናንተ ያሳደጋችሁብንና ዘረኝነት ግማታም ነው። ኑ እናንተ የሐውልት ጠባቂ ልጆች፣ ሐውልት መቃብር ከምትጠብቁ የኢትዮጵያን ትንሣኤ እናረጋግጥ ብሏል ዶክተር አብይ። ዶክተር አብይ ህገ መንግስትን ከ shelf ላይ መቅደድ አይደለም የሚጠበቅበት። ህገ መንግስቱን ከአእምሮ ውስጥ መቅደድ ግን ለኢትዮጵያኖች እድል ሰጥቷል። ኢትዮጵያኖች በኩራት በየሚዲያው በየመድረኩ ከነቴዲ አፍሮ ጭምር ኢትዮጵያዊ ነኝ ብለው እንዲዘፍኑ ተሰጥቷቸዋል። እነ ቴድሮስ ሪዮት እነ ቴዲን ያላገጡት እኮ ያሾፉባቸው እኮ ኢትዮጵያዊነትን ለምን ዘፈነ ብሎ ነው። ሌላ የቴድን ድምፅና ቃና አጥቶ አይደለም። በወቅቱ ሱሬ ቀዶ ሰፍቶ ይሸጣል ብሎ የተረበው፣ ሱሬ ቀዶ ጠግኖ ይሸጣል ብሎ የሰደበው እኮ ኢትዮጵያዊ ለምን አለ ከሚል ንዴት የዘመዶቹ ጭንቅላት በአእምሮ ውስጥ ስላደረ ዛሬ ኢትዮጵያዊ ወገን ተቆርቋሪ ሆኖ መጥቶ ስለ ኢትዮጵያዊ አንደኛ ደረጃ ሆኖ ሲቀርብ ከሱ ጋር ከበሮ ስመታ ይህን ለውጥ ላመጡ ዋጋ የከፈሉ ደማቸው የፈሰሰ ወጣቶች ላይ እንደ መቀለድ ነው ከቴዲ ጋር የሚያጨበጭብ ኢትዮጵያዊ። ነገሩ 99% የወያኔ ተላላኪዎች ናቸው ከሱ ጋር የሚያጨበጭቡት፣ ወይም ደግሞ migration case ኣቸው ያላለቀ ኢትዮጵያ መመለስ የማይፈልጉ አሁን ይህን ስርዓት ከደገፉ ድና እንባላለን ብለው የግዴታ ተቃዋሚ የሆኑ ኃይሎች ደግሞ እነሱም የግዴታ ለግል ህይወታቸው ኢትዮጵያዊነትን እያባሉ መቀጠል ይፈልጋሉ። ከነፍስ ገዳይ ከወንድማቸው ገዳይ ጋር እንጀራ ይበላሉ ለራሳቸው ሲሉ የወንድማቸው ገዳይ ጋር ቁጭ ብሎ እንጀራ ይበላሉ። ወረቀት ያላለቀም ከአሜሪካ ልባረር እችላለሁ ብሎ። ትናንት ግን ቴዲ ዘሪዮት ኢትዮጵያዊነት እሱ ጋር ማሾፊያ ነበረ፣ መቀለጃ ነበረ። ኢትዮጵያ ለዘላለም ተከብራ ትኑር ለሚለው ድሪቶ ሱሬ እየሸጡ ብሎ እነ ቴድሮስን ቴዲ አፍሮን የሰደበ ዜጋ ነው። ዛሬ ግን እሱ ኢትዮጵያዊ ማናት? የትኛውን ኢትዮጵያዊ ነው የሚነግረኝ? የመለስ ዜናዊ ኢትዮጵያዊ የማን ነች? የትኛዋን ኢትዮጵያዊ ነው ኢትዮጵያዊነት ለዘላለም ለምልማ ትኑር የምትል ጩኸት ከአፉ የምትወጣው? ትናንት የት ነበረ? ምላስ አልነበረውም? ትናንት የት ነበር? ትናንትና ምላሱ መናገር ይችል ነበር። አይኑ ባያይም ምላሱ ይናገራል። ልክ እንደ ዛሬው። ምን ነው አይኑና ምላሱ ዛሬ በራ አልበራም? ትናንትም ነበረ ቴዲ፣ ዛሬም ቴዲ ነው። ትናንትም ዛሬም አይኑ ማየት አይችልም፣ ምላሱ መናገር ይችላል። ትናንትም እውቀት ነበረው፣ ዛሬም እውቀት አለው። ነገር ግን ትናንት ዘመዶቹ ናቸው አገር የሚመሩት። ዛሬ ዘመዶቹ አክርፈው መቀሌ ተሰብስበው ወደ ሰማይ ያንጋጥጣሉ። በስመ ኢትዮጵያዊነት ድሪቶ ዜጎቹን የእሱን ወገኖች የሚያግዝ ነው ቴዲ ዘሪዮት። ስለዚህ ዶክተር አብይ ህገ መንግስትን ቀዷል። ምን አድርጎ ቀደደ? ለኢትዮጵያኖች መድረክ ፈቅዶ ኢትዮጵያኖች ያለ ፍርሃት በየመድረኩ ላይ ጣሊያኖች እንኳን ሳይቀሩ ነው ኢቢኤስ ላይ ምስኪኖች እግር እጅ ሲያጥብ አይቼ አዘንኩ። እንደ ኢትዮጵያዊ እኛ አንድነትን ለጣሊያኖች አስተምረናል፣ ተዋግተን አሸንፈን። ዛሬ ግን ጣሊያኖች ኢትዮጵያ አንድነት አጥተዋል ብለው እንጀራ እየጋገሩ ኢቢኤስ ላይ ሲያቀርቡ እነዛ ጋዜጠኞችም ጨንቋቸው ልጅ ለእናት ምጥ እንደምታስተምረው ያክል በሚዲያ ሲያቀርቡ እኔ ቁጭ ብዬ ነው ያለቀስኩት። አባቶቻችን አንድ ሆነው ጣሊያንን አንበርክኮ እንዳላሸንፉ የጣሊያን ዜግነት ጣሊያኖች እኛ ጋር ተወልዶ ለእኛ ዛሬ አንድነትን ያስተምሩናል ብዬ በጣም ነው ያዘንኩት። ትምህርቱ መልካም ቢሆንም ነገር ግን ዶክተር አብይ ህገ መንግስቱን ቀዷል። ምን አድርጎ? ለኢትዮጵያኖች መድረክ ከፍቶ።
ድሮ ጩኸቱ የሚሰማው የማ ነበረ? የዘረኞች ኳኳኳኳኳኳ የሚሉት በየሰፈሩ ዘረኞቹ ናቸው። አሁን ግን ኢትዮጵያኖች ተፈቀደ። ኢትዮጵያኖችም ይጩሁ፣ ዘረኞችም ይጩሁ፣ የማ ድምፅ እንደሚበልጥ ያኔ እናያለን። ኢትዮጵያዊነት አይታፈን፣ ይናገር፣ መድረክ ይዞ በሚዲያ ይነገር። የኢትዮጵያዊ ምሁራኖችም ይፈቀድላቸው፣ አይታፈኑ፣ ዘረኞችም ይናገሩ። የዛ በኋላ ዘረኞች በጥንባታቸው ገምተው ይቀራሉ። ኢትዮጵያኖች እንደ ጽጌረዳ እየሸተተች ትቀጥላለች። መልካም ዳግመ ትንሣኤ ያድርሳችሁ። መልካም ቆይታ፣ መልካም ጊዜ። ይችን ለማለት ነው ለዛሬው። በልቦናችሁ ይደር። ዘረኝነት ግማታም ነው፣ ይሸታል። ተጠየፉት ሁላችሁም። እኔም እንደ ዘረኛ ሆኜ ከገማዋችሁ ከፔጃችሁ ላይ ብሎክ አርጉኝ። አንዳንዶቹ ምን ይላሉ? መስፍን ኦነግ ዘረኛ። እኔ ስላበድኩ የአማራ ወንድሞቼ ምን ይላሉ? ዘረኞቹ ኦነጎች ሲያብዱ፣ ዘረኛ ሆነው ሲደራጁ ዝም ብለህ አማራ ሲደራጅ ዝም አልክ። ታዲያ ኦነግ ስላበደ አማራ ማበድ አለበት? እንዴት ሰው መልካም ነገርን እንጂ ከሰው የሚማረው መጥፎን ነገር ከሰው ይማራል? አማራ ኦሮሞ እብድ ስላበደ የአማራ እብድ መፈጠር አለበት የሚል ምን አይነት ሂሳብ ነው? ሌላው ስለገማ እኔ መግማት አለብኝ ነው? ሌላው ስለሸተተ እኔ መሽተት አለብኝ ነው? አይባልም፣ አይደረግም። መልካም ነገር ነው ከሰው መማር ያለባችሁ እንጂ ክፋትን አይደለም። የሆነ ክፋት የት አደረሰው? የት አደረሰው? ከየትኛው አማራ የተለየ ኦሮሞን አኖረው? የትኛውን አኖረው? ኦሮሞም ይኖራል፣ አማራም ይኖራል። ኦሮሞም ይሞታል፣ አማራም ይሞታል። ከክፋት በስተቀር ምን አስተማረ ለኦሮሞ? ስለዚህ ኦሮሞ ስላበደ እኔም ልበድ የሚል አማራ ስተት ነው፣ ስተት ነው። መልካም ጊዜ፣ መልካም ቆይታ።